እናት ተንበርክካ፣ እናት ተንበርክካ ባጠባሁት ጡቴ ባቀፋችሁ ክንዴ ባካችሁ አድቡ ተው ሰላም አውርዱ ብላ ስትማጸን አይተው እንዳላዩ ሰምተው እንዳልሰሙ አለፏት ያችን ቀን። ደግሞ ሌላ ዝጎታ፣ ሌላ የእርቅ ማዕድ፣ ሌላ የእርቅ ገበታ። እንደ ባህላችን እንዳደግንበቱ የአገር ሽማግሌው ቄስ ሼክ አዛውንቱ ከዚህ እንዳንዳረስ ቂም እንዳንዋረስ ሄደው ለምነዋል። ጦርነት አይበጅም ብለው ገስጸዋል፣ መክረዋል፣ ዘክረዋል። እነሱ ያው ናቸው። ከመጤፍ አይቆጥሩ፣ መቼ ሊሰማቸው መቼ ሊገባቸው፣ እርቅ ብሎ ነገር አልፈጠረባቸው። ልባቸው ደንድኗል፣ በትዕቢት ተሞልቷል፣ ቀን ቆርጧል፣ ሴፍ ስሏል፣ መብረቃዊ ጥቃት ለማለት ቸኩሏል። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። ለመጀመሪያ ጊዜ ነው እዚህ ብሔራዊ ቲያትር መድረክ ላይ ስቆም፣ ግን ብዙ ትዝታ አለኝ። በጣም ከዚህ በፊት በጣም ብዙ ቲያትሮችን እዚህ ቤት ውስጥ አይቻለሁ እና ብዙ ትዝታ አለኝ። እንደውም ቲያትር ከመውደዴ የተነሳ የታክሲ ሁሉ ሳይኖረኝ ቲያትር አይቼ በእግሬ ገባ ነበር። አዲስ አበባ ውስጥ ካሉኝ ትዝታዎች ከእነሱ ትዝታዎች ውስጥ አንዱ ይሄ ነው። ሌላኛው ስለ አዲስ አበባ ትዝታዎች ሳነሳ አንድ ጊዜ ያው በታክሲ ስንመላለስ ወደ መርካቶ አካባቢ ነው። እዛ አካባቢ ታክሲ ውስጥ ገብተን እና የሚኒባስ ታክሲ ካያችሁ ገና ስትገቡ ባትሪ አለ አይደል? የመኪናው ባትሪ። ልጁ ሰው እየጠራ ነው እና ባትሪው ይጨሳል። እና ሲጨስ ልጁ ያይና ወርዶ ይሸሻል። ረዳቱ ማለት ነው። እንዲህ በአንገቱን አውጥቶ እየጠራ ነበር። ሹፌሩም እንደዛ አቁሞ ሮጠ እና በሩ ሲዘጋ ከውጭ ነው የሚከፈተው። የሚኒባስ አጋጣሚ ሆኖ ይሄኛው ከውጭ ነው የሚከፈተው። ትንሽ ስለ መኪናም ስለተረዳው ቁጭ አልኩኝ። ግን ውስጥ ያሉ ሰዎች በጣም ይጮሁ ነበር እና በጣም የገረመኝ ልጁ ተመልሶ መጣ ማለት ነው። ሲሮጥ ነጠላ ጫማው ራሱ እንዲህ ሲያልፈው አይቻለሁ። እና መጣና እንሂድ አይደለ ንካው ንካው ምናምን። ሰው በጣም ገረመው እና አንተ ታሾፋለህ እንደዚህ ልትቀቅለን ነበር እንዴ? ምንድን ነው እንሂድ እንሂድ የምትለው? የት ነው የሸሸሁት? ሳንቲም ልዘረዝር አይደል እንዴ? ትዝታዎቼ ናቸው። ሳልመርቅ ዝም ብዬ ወደ ግጥም ልግባ ነው ልመርቅ? ወደ ግጥሙ ልግባ። ጥያቄ አለኝ። ጥያቄ አለኝ። ጥያቄ አንድ። ጎበዝ፣ እኔ ያልገባኝ አንድ ነገር አለ ያልተረዳሁት። ጎበዝ፣ እኔ ያልገባኝ አንድ ነገር አለ ያልደረስኩበት። ይሄ ማኒፌስቶ የሚሉት ደብተር እንዴት ቢጽፉት ነው እንዴት ቢያቀልሙት፣ እንዴት ቢጽፉት ነው እንዴት ቢያረቁት፣ እንዴት ቢጽፉት ነው እንዴት ቢሳሱት፣ እንዴት ቢጽፉት ነው እንዴት ቢወዱት። ቀን እየቆጠሩ ዘመን እያሰሉ ከልጅ እስከ አዋቂ የሚገብሩት የሚያስገብሩት እሳቱን ቆስቁሰው የሚማግዱት። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። ጥያቄ ሁለት። እናት ተንበርክካ፣ እናት ተንበርክካ ባጠባሁት ጡቴ ባቀፋችሁ ክንዴ ባካችሁ አድቡ ተው ሰላም አውርዱ ብላ ስትማጸን አይተው እንዳላዩ ሰምተው እንዳልሰሙ አለፏት ያችን ቀን። ደግሞ ሌላ ዝጎታ፣ ሌላ የእርቅ ማዕድ፣ ሌላ የእርቅ ገበታ። እንደ ባህላችን እንዳደግንበቱ የአገር ሽማግሌው ቄስ፣ ሼክ፣ አዛውንቱ ከዚህ እንዳንዳረስ ቂም እንዳንዋረስ ሄደው ለምነዋል። ጦርነት አይበጅም ብለው ገስጸዋል፣ መክረዋል፣ ዘክረዋል። እነሱ ያው ናቸው። ከመጤፍ አይቆጥሩ። መቼ ሊሰማቸው መቼ ሊገባቸው፣ እርቅ ብሎ ነገር አልፈጠረባቸው። ልባቸው ደንድኗል፣ በትዕቢት ተሞልቷል፣ ቀን ቆርጧል፣ ሰይፍ ስሏል፣ መብረቃዊ ጥቃት ለማለት ቸኩሏል። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። ጥያቄ 3፣ እንዲያው ለመሆኑ ከ4 ኪሎ አጸድ ከ4 ኪሎ እልፍኝ አይደለም ከህዝቡ ተጣልቶ ተጠልቶ ተገፍቶ ይቅርና በራሱ ፍላጎት ሻንጣውን ሸክፎ ከሄደ በኋላ ተመልሶ መጥቶ ከፓርላማው ቆሞ እጁን ከፍ አድርጎ ምሎ ተገዝቶ ዙፋኑን አድሶ የመራስ ማን አለ? የገዛስ ማን አለ? እንኳንስ ኢትዮጵያን ክዶ የባከነ። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። እኛ ካልበላነው፣ እኛ ካልበላነው ጭረን እንበትነው ካልሆነ በስተቀር አስቀድሞ ነበር፣ አስቀድሞ ነበር ከህዝብ መቀራረብ፣ ከህዝብ መወዳጀት። አሁን ምን ዋጋ አለው? አሁን ምን ዋጋ አለው? ሀገር ተረካቢን ትውልድ ማስፈጀት። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። እስቲ መልሱልኝ፣ እስቲ መልሱልኝ። ጥያቄ ግልጽ ነው። መቼ ነው የታንክ ጥይት ቲማቲም የሆነው? እስቲ መልሱልኝ፣ እስቲ መልሱልኝ። ጥያቄ ግልጽ ነው። መቼ ነው የመድፍ ጥይት እምቧይስ የሆነው? እሳት አይደለም ወይ? እሳት አይደለም ወይ ጎርሶ የሚተፋው? በነደደው እሳት በተማገደው አጥንት ዳር ቆሞ እየሞቀ ጦርነት ለእኛማ ባህላዊ ጨዋታ ነው ብሎ ተራቀቀ። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። ይቅር እንባባል፣ ይቅር እንባባል ለእስካሁኑ ጥፋት ለእስካሁኑ ስህተት በሚሉበት ጊዜ በሚሉበት ወቅት ለዛው ደብተር ብለው ለዛው ማኒፌስቶ 27 ክረምት 27 በጋ፣ 27 ክረምት 27 በጋ ያላዩትን ዋሻ ተመልሰው ገቡ በስተመጨረሻ። አይ ያለመታደል፣ አይ ያለመታደል፣ ወየው ድንቁርና፣ ወየው ከንቱነት። ኢትዮጵያ ለዘላለም ትኑር።